ዛሬ ከእናንተ ጋር የምካፈለው ስለ እምነት ነው። የእግዚአብሔርን ቃል ሁሉ እወዳለሁኝ። ነገር ግን በጣም በጣም አብዝቼ የምወደው ነገር ቢኖር አራት ነገር ነው። ፍቅር፣ እምነት፣ የእግዚአብሔር ቃል፣ መንፈስ ቅዱስ። እነዚህ አራቱን በመልእክቶቼ ብዙ ጊዜ ደጋግሜ እሰብካቸዋለሁ። እንግዲህ እግዚአብሔር ደግሞ ለእኛም የሚሰጠው የተለያየ ነው። መንፈስ አንድ ነው፣ አገልግሎት ግን ልዩ ልዩ ነው ይላል። አቀራረብ ልዩ ልዩ ነው። አሰባበክ ልዩ ልዩ ነው። ሁሉንም እግዚአብሔር እያንዳንዱን ለየራሱ የሰጠው ነገር አለ። ሁሉም ግን መልካም ነው፣ ምክንያቱም ሁሉም ከእግዚአብሔር ስለሆነ። እኔ ደግሞ እምነትን በጣም እወዳለሁ። ዛሬ ስለ እምነት ነው። እምነት ለምን አስፈለገ? በእግዚአብሔር ቤት ውስጥ ትልቅ የሚሰራ ነገር እምነት ነው። ወደ እግዚአብሔር መንግሥት ለመግባት የሚያስፈልገን ነገር ምንድን ነው ብትሉ እምነት ነው። መጽሐፍ ቅዱስ ሲናገር ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። በምን ገባችሁ ይላል? በስራ ገባችሁ ይላል። በመልካምነታችሁ ገባችሁ ይላል። በዘመድ ገባችሁ ይላል አይልም። የሚለው በምንድን ነው? በእምነት። ወደ እግዚአብሔር መንግሥት ለመግባት የሚቻለው የሚያስፈልገው በእምነት ነው። በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው፣ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ኤፌሶን 2:8። እንደገና በእግዚአብሔር መንግሥት ከገባን በኋላ በእግዚአብሔር መንግሥት ውስጥ ለመኖር የሚያስፈልገን ነገር ምንድን ነው? በቤቱ ለመኖር ገንዘብ ነው አለ? አይደለም። እውቀት ነው አለ? አይደለም። እነዚህ ነገሮች ሁሉ ጥሩ ናቸው። ነገር ግን ጻድቅ በእምነት በሕይወት ይኖራል አለ። ጻድቅ እምነት ከሌለው ሕይወት የለውም። ከእግዚአብሔር ዘንድ አንዳች ነገር ለማግኘት በእግዚአብሔር መንግሥት ውስጥ ለመኖር የሚያስፈልገን ምንድን ነው? እምነት ነው። ጻድቅ ግን በእምነት በሕይወት ይኖራል። ዕንባቆም 2:4። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ሮሜ 1:17። ጻድቅ ግን በእምነት ይኖራል፣ ወደ ኋላው ቢመለስ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ዕብራውያን 10:38። ይህ ሁሉ የሚናገረው ምንድን ነው? ሌሎችም አሉ። በእግዚአብሔር ቤት ውስጥ በምንኖርበት ጊዜ የምንኖረው በእምነት ነው። ስለዚህ እምነት በጣም አስፈላጊ ነገር ነው። ከነስሙ የኛ የምንጠራበት ስማችን አማኞች ይሉናል። አማኞች ማለት ሌሎቹ በማያምኑት የምናምን ነው። እኛ ሰማይና ምድርን በፈጠረ በእግዚአብሔር እናምናለን። ብዙዎች አያምኑም፣ ይጠራጠራሉ። እኛ ተአምራት እናምናለን፣ እነሱ አያምኑም። ስለዚህ እኛ ምን ይሉናል? አማኞች ይሉናል። መሰረታችን እምነት ነው። እንደገና በሶስተኛ እግዚአብሔርን ደስ ለማሰኘት የማይፈልግ ክርስቲያን ያለ አይመስለኝም። እስቲ ደስ ማሰኘት የምትፈልጉ እግዚአብሔርን ደስ ማሰኘት የሚቻለው በአንድ ነገር ብቻ ነው፣ ያውም በእምነት። ምን ይላል? ያለ እምነት ደስ ማሰኘት አይቻልም። ማንን? እግዚአብሔርን። ያለ እምነት ደስ ማሰኘት አይቻልም። ስለዚህ እምነት ምን ያህል አስፈላጊ እንደሆነ ልንገነዘበው እንችላለን። የሚደርስ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። እግዚአብሔርን ማመን በጣም አስፈላጊ ነው ደስ ለማሰኘት። ያለ እምነት ፈውስ መቀበል አንችልም። እምነት ያስፈልገናል ፈውስ ለመቀበል። ፈውስ ለመቀበል የሚቻለው በእምነት ብቻ ነው። ምክንያቱም ለፈውስ ጌታ ኢየሱስ ክርስቶስ ዋጋ ከፍሏል። በመስቀል ላይ ለደህንነታችን ዋጋ እንደከፈለ ለፈውሳችን ደግሞ ዋጋ ከፍሏል። ለኃጢአታችን ዋጋ እንደከፈለ ለፈውሳችን ዋጋ ከፍሏል። በመጨረሻ ጌታ ነፍሱን ሲሰጥ የተናገረው ነገር ቢኖር ምንድን ነው? ተፈጸመ አለ። ምንድን ነው የተፈጸመው? የሰዎች ልጆች አበሳ ሁሉ ተፈጸመ። የሰዎች ችግር ሁሉ ተፈጸመ። በምን? በመስቀሉ ላይ ዋጋ ከፍሏል። ስለዚህ እንደ እግዚአብሔር ሐሳብ እኔና እናንተ የተፈወስነው ዛሬ አይደለም፣ ሳንወለድ በፊት already ተፈውሰናል። ጌታ ኢየሱስ በመስቀል ላይ በተሰቀለ ጊዜ ምን አለ? በመገረፉ ቁስል ተፈወሳችሁ ይላል። ትፈወሳላችሁ አላለም። ትፈወሳላችሁ የነገ ነው። ተፈወሳችሁ ግን ያለፈ ነው። በሱ ሐሳብ የኔና የእናንተ ፈውስ የተገኘው የዛሬ 2000 ዓመት ነው። ዛሬ እኔና እናንተ በእምነት ብቻ መቀበል ነው። ጌታ ሆይ፣ አንደኛው የሰራህልኝ ስራ ፈውስ ስለሆነ ፈውሱን እቀበላለሁ ብሎ መቀበል ብቻ ነው እንጂ ለፈውስ የምናደርገው ነገር ምንም የለም። ከኛ የሆነ ነገር ምንም የለም። ሁሉ ስጦታ ነው። የሚገርማችሁ ነገር የእግዚአብሔር ነገር ሁሉ በገንዘብ አይገዛም። ምክንያቱም ዋጋው ውድ ስለሆነ ነው። ዋጋውም የክርስቶስ ደም ነው። የጌታ ነገር ሁሉ ነፃ ነው። ነፃ ነው። መንፈስ ቅዱስ ነፃ ነው። ፈውስ ነፃ ነው። እድሜ ነፃ ነው። በረከት ሁሉ ነፃ ነው። ከኛ የሚጠበቀው አንድ ነገር ምንድን ነው? ማመን ብቻ ነው። እግዚአብሔር ሰጥቶኛል፣ የኔ ነው ብለን መቀበል ብቻ ነው። ስለዚህ እምነት ምን ያህል አስፈላጊ እንደሆነ ተመልከቱ። አንድ የተፈወሰች ሴት ታሪክ ልንገራችሁ። በማርቆስ 5:24 ላይ ከእርሱም ጋር ብዙ ሕዝብም ተከተሉት አጋፉትም። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒተኞች ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልጠቀማትም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ እየዳሰስኩ እንደሆነ እድናለሁ ብላለችና። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉህ እያየ ማን ዳሰሰኝ ትላለህን? አሉት። ይህንም ያደረገችውን ለማየት ዞር ብሎ ይመለከት ነበረ። ሴቲቱም ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ወደቀችና እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። የዚችን ሴት ታሪክ ተመልከቱ። በመጀመሪያ የደረሰባት ችግር በጣም በጣም ከፍተኛ ነው። ስሟ እንኳን አልተጠቀሰም። 12 ዓመት ደም ሲፈሳት የነበረች ተብላ ነው የተጠራችው። ስሟን እንኳን አልተጠቀሰም። ማን እንደሆነች እንኳን አትታወቅም። ገንዘቧን ሁሉ በሐኪም ጨረሰች። ለመፈወስ ያላትን ነገር ሁሉ ጨረሰች። ይሄ ለአንድ ዓመት አይደለም፣ ለ2 ዓመት አይደለም፣ 12 ዓመት ሙሉ የምትደማ ሴት ናት። እኔ በመጠኑም ቢሆን የኪንታሮት ህመም ነበረብኝ። አይቼዋለሁ ምን ያህል ከባድ እንደሆነ። ድሮ ነው ጌታን እንዳገኘሁኝ ብዙ ጊዜ የፓይለቶች በሽታ ነው። እንደዚህ ወደ ላይ በምንሄድበት ጊዜ G-force ይባላል፣ ወደኋላ እንዲህ እና ብዙ ፓይለቶች ደግሞም ስለምንቀመጥ የፓይለቶች በሽታ ነው። እና እየደማሁ እያለሁ ለባለቤቴ ምን አልኳት? እኔ ፈውስ በጣም ደስ ይለኛል። ጌታን ከተቀበልኩ ጀምሮ በቃ ስለ ፈውስ ታሪክ ማውራት ነው፣ የሰውን ታሪክ ሁሉ ማውራት ነው። እንደ ራሴ አድርጌ እንኳን ሌላና ብሎአል ብሎ የሁለት የሶስት ሰው በፊት እንትን የሆነውን ያልተረጋገጠ ነገር ሁሉ በቃ ስለ ፈውስ መሰክራለሁ። እና ምን አልኳት ባለቤቴን፣ እኔ ጌታ ይፈውሰኛል፣ ካልፈወሰኝ ግን ከዛሬ ጀምሮ ኢየሱስ ይፈውሳል እያልኩ ማውራቴን አቆማለሁ፣ ወይም ተፈውሼ ደግሞ ይፈውሳል እኔም ተፈውሻለሁ ብዬ ማወራለሁ አልኩ። እንዴ ይሄ ነገር እኮ ከባድ ነው፣ ወደ ሌላ በሽታ ሊሄድብህ ይችላል ምናምንና አይሆንም። እና ሐኪም አለች። ሐኪሞች ምን እንደሚያደርጉ አውቃለሁ። ኦፕሬሽን አድርገው ቆርጠው ነው የሚጥሉት። አላደርገውም አልኩ እና 15 ቀን ሙሉ ስደማ ነበረ። ቁጭ ብዬ ስነሳ ያዞረኛል። አይኔ ብልጭልጭ ይላል። እንደዚህ ይሄ ጥፍሬ ሁሉ ደሙ ያለቀ ደም ነጭ ነው ሁሉ ነገር፣ አይኔ ነጭ ነው። እና በ15ኛው ቀን ለስራ ሄጄ ነበር። መብረርም አልችልም ነበር። እንደ አጋጣሚ አልበርም ነበር በዛን ጊዜ። እና ቤተ ክርስቲያን ውስጥ ቁጭ ብዬ ጌታን ምን አልኩት? ጌታ ሆይ እንግዲህ ዛሬ ካልፈወስከኝ ነገ ሐኪም ቤት ሄዳለሁ አልኩት። ስለው ይሄን ተናግሬ ከኔ ጋር አንድ ክርስቲያን መካኒክ ነበረ፣ የአይሮፕላን መካኒክ፣ አብረን ነው የተቀመጥነው ጎን ለጎን። እና እዛ ከሚያመኝ ወደ ውስጥ እንደዚህ ሳብ የሚያደርግ ነገር እና አልኩና ጌታ ፈወሰኝ አልኩ ስል ምን አልክ አለኝ። አይ ተወው አልኩት፣ ምክንያቱም ለማንም አልናገርም። ከዛ ያመጣን ቤተክርስቲያን ያመጣን ሹፌር፣ የአየር መንገድ ሹፌር እሁድ ቀን ነበረ፣ ጠጣና ረሳን፣ pick አላረገንም። አርባ ምንጭ ነበርን እና ታክሲ ምናምን የለም በዛን ጊዜ። ቅርብ ናት እቺ 2 ኪሎ ሜትር እንሂድ ይለኛል። እኔ ትንሽ ስንቀሳቀስ ይደማል። በቃ በጣም እንሂድ ብሎ ሲጎትተኝ ጃኬቴን አምጥቼ ወገቤ ላይ አሰርኩና ደሙ እንዳይታይ ሄድኩ። ሽንት ቤት ገባው። ሳይ ይሄን የሚያክል ትርፍ ስጋ አለው። በዛ ላይ ደሙ ምንም አያቆምም። ለመጀመሪያ ጊዜ ስመለከት ያ ትርፉ ስጋ የለም፣ ደሙም የለም። ተነስቼ ሳየው ነጭ ሳህን ነው። ተንበርክኬ አለቀስኩ። ያን ጊዜ ያው ገና ከኦርቶዶክስ መምጣቴ ስለነበረ አልቅሼም እየተነሳ እና ከዛ በኋላ ኢየሱስ ይፈውሳል፣ እኔን ፈውሶኛል እያልኩ መናገር ጀመርኩ። እና ምን ለማለት ነው? ይቺ ሴትዮ ምን ያህል እንደተሰቃየች እገምታለሁ። የኔ ትንሽ ቀን ናት፣ የእሷ ግን 12 ዓመት። በዛ ላይ ደግሞ ገንዘቧን ሁሉ ጨረሰች። የድሮ መድኃኒት በጣም እንደዚህ እንዳሁኑ አይደለም። ይሄ ስር ነው የሚያጠጧቸው ወይ ምናምን እንደዚህ ነው የሚያረቱ የድሮ የአበሻ መድኃኒት የሚባለው። እና በዛ ሁሉ ተሰቃየች፣ ገንዘቧንም ከሰረች። ግን ባሰባት እንጂ አልጠቀማትም። እንደገና ደግሞ ይቺ ሴት ወደ ቤተ ክርስቲያን መግባት አትችልም። ምክንያቱም በድሮው ሕግ እንደዚህ የሚደማው ሰው ሌላ ሰው ከነካ ያረክሳል፣ እርኩስ ነው ይባላል። ቤተ ክርስቲያንም አይገባም። የሚወዱትንም ሰዎች ሰላም ማለት አይችልም፣ ማነጋገርም አይችልም። ብቸኝነቷን ተመልከቱ። ቤተ ክርስቲያን ገብታ እንኳን እንዳትጽናና፣ የእግዚአብሔርን ቃል እንኳን እንዳትሰማ ክልክል ናት። ምን አይነት ከባድ ነገር ነው! የነካቸው ስለሚረክስ የምትወዳቸውን እንኳን መንካት አትችልም። በሽታው የማያራምድ የሚያደክም በጣም ከባድ ነው። በዚህ ሁሉ ተስፋ የቆረጠች ሴት ነበር። ነገር ግን ስለ ኢየሱስ ሰምታ ይላል። አያችሁ፣ እምነት ከምንድን ነው የሚጀምረው? ከመስማት ነው። ሮሜ 10:17 ላይ ሲናገር እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ይላል። እምነት ከየትም አይመጣም። ሰው እጅ የተቀባ ሰው እጅ ጭኖ ቢጸልይልን እምነት አናገኝም። ብንጾም ብንጸልይ እምነት አናገኝም። ጥሩ ነው ጾም መጸሎት መጥፎ ነው ማለት አይደለም። ነገር ግን የእግዚአብሔር ቃል የሚናገረው እምነት የሚገኘው ከመስማት ብቻ ነው። የእግዚአብሔርን ቃል ከመስማት። በእምነታችን ማደግ ከፈለግን የእግዚአብሔርን ቃል መስማት አለብን። መስማት አለብን። እቺ ሴት ሰማች። በሰማች ጊዜ በውስጧ አሰላሰለችው፣ አወጣችው፣ አወረደችው። ይህ የሰማችው ቃል እንደዚህ አይነት ሰው ፈወሰ፣ እንደዚህ አይነት ለምጻም አነጻ፣ እንደዚህ አይነት የሞተ ሰው አስነሳ የሚባለው ቃል ውስጧ ገብቶ ሲወጣ ሲገባ ሲወጣ ሲገባ ያን እምነት በማሰላሰል ከራሷ ጋር አዋሃደችው። አያችሁ፣ ይህ የተሰጠን የእግዚአብሔር ቃል ለጥቅም ነው። ለጥቅም ተሰጠን ይላል። የማይጠቅም ቃል እግዚአብሔር ቃል ውስጥ የለም። ነገር ግን ሊጠቅመን የሚችለው በእምነት ከእኛ ጋር ሲዋሃድ ብቻ ነው። ዕብራውያን 2:4 ላይ ሲናገር የምስራቹ ቃል ይላል ለእኛ እንደተነገረ ለእነሱም ተነግሮ ነበር። ነገር ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ትልቁ የኔና የእናንተ ስራ ምንድን ነው? የእግዚአብሔርን ቃል ከራሳችን ጋር ማዋሃድ እንዲጠቅመን። እዚህ አዋሃደችው። በእንዴት ነው ያዋሃደችው? የሰማችውን ቃል ስታወጣ ስታወርድ፣ ስታወጣ ስታወርድ፣ እንደገና ደግሞ ውስጣችን የሞላ ቃል ምን ያደርጋል? ባፋችን ይወጣል። ሰው በልቡ ሞልተው ከተረፈው ባፉ ይናገራል። ምን ብላ ተናገረች? ሄጄ ቀሚሱን የዳሰስኩ እንደሆነ እፈወሳለሁ ብላ ተናገረች። በውስጧ የሞላው ቃል ባፏ ወጣ። እፈወሳለሁ አለች። ስለዚህ ይሄ የእግዚአብሔርን ቃል ከራስ ጋር ማዋሃድ አንደኛ አስፈላጊ ነገር ነው። እንዴት ነው? ኢያሱ ምዕራፍ 1 ቁጥር 7ን ብትመለከቱ የዚህን ቃል ታደርግ ትፈጽም ትታዘዝ ዘንድ ይህንን ሙሴ የነገረህን ቃል በቀንና በሌሊት አስበው አሰላስለው፣ ውስጥህ ካንተ ጋር አዋህደው። በሌሊትና በቀን አስበው፣ እንደገናም ተናገረው ተናገረው፣ ይህን ቃል ተናገረው፣ አስበው፣ ተናገረው። በዛን ጊዜ ይህ የምትለውን ነገር ሁሉ ማድረግ ትችላለህ። ጌታ ያዘዘህን መፈጸም ትችላለህ። እና የእግዚአብሔር ቃል ሕያው ሁለት አፍ ካለውም ሰይፍ ይልቅ የተሳለ ነው፣ የሚሰራ ይላል። የሚሰራው ግን ለእኛ የሚሰራው ሬማ ሆኖ ሲመጣ ነው። ቃሉ በሁለት ይከፈላል። አንደኛው ሎጎስ ይባላል። ይህ ጥሬ ቃሉ ማለት ነው። ሁለተኛው ሬማ ይባላል። ሬማው ግን የተዋህደ ቃል ከእኛ ጋርና ሕያው የሆነ ቃል። ጌታ ሲናገር ምን ይላል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል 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 እውነትም መንፈስም ሕይወትም ነው። ያችሁ ቃል ሲነገር መንፈስ ይሆናል። እንደሚናገረው መንፈስ ይሆናል። ያ ነው ሕይወታችንን የሚለውጠው። ያ ነው ሕያው የሆነው። ያ ነው ሁለት አፍ ሰይፍ የሚሆነው። ያ ነው። እዚህ እኔና የእናንተ የጠዋትና ማታ ስራችን ምንድን ነው ቢባል ቃሉን ማሰላሰል። እቺ ሴት ቃሉን አሰላሰለች፣ አወጣች፣ አወረደች፣ አወጣች። ለእኔም ይሰራል እግዚአብሔር። እንግዲህ ጌታ ኢየሱስ ክርስቶስ ድሃውንም ሀብታሙንም ሁሉንም ለማንም የማያዳላ ይህን የሰማችውን ቃል በቃ አወጣችው፣ አወረደችው፣ አወጣችው፣ አወረደችውና ሙልት ሲል በውስጧ በአፏ ተናገረች። ምን አለች? ሄጄ ቀሚሱን የዳሰስኩ እንደሆነ እፈወሳለሁ ብላለችና። ሰው በልቡ አምኖ ባፉ መስክሮ ይድናል። ለዘላለም ሕይወትንም የሚያገኘው በዛ ነው። ፈውስንም የሚያገኘው በዛ ነው። በልቡ አምኖ ባፉ መስክሮ። አንደበታችን ከልባችን ጋር መያያዝ አለበት።
እና ከዛም የሰማችውን ነገር አሰላሰለች። ከዛ አመነች። ስታሰላስል ሮሜ 10:17 ላይ እንዳለው ከእርሷ ጋር ተዋሃደ፣ እምነት ፈጠረላት የእግዚአብሔር ቃል። ከዛ ሄዳ ቀሚሱን ስትዳስስ ኃይል ከጌታ ውስጥ ወጥቶ ፈወሳት። ጌታም ዘወር ብሎ ማን ነው የነካኝ አለ። ሐዋርያቶች ግን በጣም ተገረሙ። እንዴ ይሄ ሁሉ ሰው እያጋፋ እሱ ሲሄድ 10,000 15,000 ሰው ነው የሚያጋፋው። ይሄ ሁሉ ሰው እያጋፋ ማን ነካኝ ትላለህ? አዎ ይሄ ሁሉ ሰው እያጋፋኛል፣ ነገር ግን አንድ ሰው በእምነት ነካኝ። ወገኖች ቤተ ክርስቲያን ውስጥ አሁን ብዙ ሰው ነው የሚመጣው የሚሄደው፣ ግን ጥቂቶች ሰዎች በረከትን ይዘው ይሄዳሉ፣ ፈውስን ይዘው ይሄዳሉ። ጥቂቶች ሰዎች ትምህርት ተምረው ይሄዳሉ። ጥቂቶች ሰዎች ሕይወታቸው ተለውጦ ይሄዳል። ምክንያቱም የተዘጋጁ ሰዎች፣ ያመኑ ሰዎች። እዚህ ማጋፋት፣ ይሄ ሁሉ አጋፋኝ፣ አንድ ሰው ግን በእምነት ነካኝ። ሴትዮዋ የተደረገላትን ስላወቀች የተንቀጠቀጠች በፊቱ ወድቃ ሁሉን ነገረችው። ጌታ ምን እንዳላት ታውቃላችሁ? አንደኛ ልጄ ሆይ አላት። ሁላችንም የጌታ ልጆች ነን፣ ግን ለእምነት ሰዎች ትንሽ ለየት ያለ ነገር አለው እግዚአብሔር አለው። አያችሁ፣ እምነት ደስ ስለሚያሰኘው የእምነትን ሰዎች ይወዳል። አንድ ጊዜ አንድ መቶ አለቃ ልጄን ፈውስልኝ፣ ማን ነው ባሪያዬን ፈውስልኝ ብሎ ጠየቀው። ከዛ መጥቼ ፈውስልሃለሁ ሲለው ምን አለ? አይ አይ አንተ በቤቴ ጣሪያ ልትገባ አይገባኝም፣ እኔም ወደ አንተ ልመጣ ራሴን አልቆጠርኩም። ትሁት ሰው ነው። ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል አለ። ብላቴናዬ ይፈወሳል። በዛን ጊዜ ጌታ ኢየሱስ ዞር ብሎ ሲከተሉት ለነበሩት ሰዎች ምን አለ? እውነት እላችኋለሁ እንዲህ አይነት እምነት በእስራኤል እንኳን አላገኘሁም። አላገኘሁም የሚል ምን አይነት ሰው ነው? የሚፈልግ ሰው ነው አይደል? ጌታ ለካ አንድ ኢየሩሳሌም፣ አንድ ጊዜ ይሁዳ፣ አንድ ጊዜ ምን በእግሩ ደግሞ አገሩ ሞቃት ሀገር ነው። እኛም ሄደን አይተነዋል። እኛ እንኳን በመኪና air condition ባለው፣ እሱ ግን በእግሩ ከአንድ ቦታ ከአንድ ቦታ ሲሄድ የነበረው አንድ ነገር ፍለጋ ነው። ምን? የእምነት ሰው፣ የእምነት ሰው አላገኘሁም አለ። አሁን ግን ዛሬ እንደገና ተደነቀ ይላል። ጌታ የሚያስደንቁ ሁለት ነገሮች ናቸው። አንደኛው አለማመን ያስደንቀዋል። ሁለተኛው ደግሞ እምነት ያስደንቀዋል። እምነት ያስደንቀዋል። ተደነቀ ይላል እና እንደ እምነትህ ይሁንልህ አለው። ብላቴናው ተፈወሰ። ለምንድን ነው የእምነት ሰው ጌታ የሚፈልገው ብትሉ፣ ኤልያስም እንደኛ የሆነ ሰው ነበረ ይላል። ልዩ ሰው አልነበረም። አፈጣጠሩ ልዩ አልነበረም። ማንነቱ ልዩ አልነበረም። እንጀስት እንደኛ ሰው ነበር። ነገር ግን ሰው ይሁን እንጂ የእምነት ሰው ነበረ። ሰማያትን ለመዝጋት፣ ሰማያትን ለመክፈት፣ የሞተን ለማስነሳት፣ እሳት ከሰማይ ለማውረድ ይህ ሁሉ ያደረገው በእምነቱ ነው። እና አንድ ሰው ሲያገኝ፣ የእምነት ሰው ሲያገኝ ምን ያደርጋል? በጣም ብዙ ስራ በሱ ውስጥ ይሰራል። በኤልያስ ውስጥ ምን አደረገ? የእስራኤልን ሕዝብ በሙሉ ወደ ራሱ መለሰ። ኤልያስ መጥቶ የበኣል ነቢያቶችን ምን አለ? አምላክ እግዚአብሔር አምላክ ከሆነ በእሳት ይመልስ፣ እስቲ እናንተ መስዋዕት አድርጉ፣ እኔም መስዋዕት አደርጋለሁ። እነሱ መስዋዕት አድርገው በኣል ሆይ ስማን እያሉ ታሪኩን ስለምታውቁ ነው። እና ቀኑን ሙሉ ውለው ምንም አላገኙም። እሱ ግን የአንድ ደቂቃ የማትሞላ ጸሎት ነው የጸለየው፣ የእምነት ጸሎት። ከሰማይ እሳት ወርዶ ምን አደረገ? መስዋዕቱን በላ። በዚያን ጊዜ የዛ ቆመው የነበሩት የእስራኤል ነገስታት፣ የእስራኤልም ሕዝብ በሙሉ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው ብለው ተናገሩ። ሁሉም ልባቸው ወደ ማን ሄደ? ወደ እግዚአብሔር መጣ። አንድ የእምነት ሰው የሚሰራውን ሚሊዮን የሚሆኑ ሰዎች እምነት የሌላቸው ምንም የማይሰሩትን ይሰራል። ስለዚህ ነው የእምነት ሰዎች መሆን ያለብን። እግዚአብሔርን ደስ ለማሰኘት የፈለግነውን ነገር ለማግኘት የምንችለው በእምነት ነው። እና እምነት እንግዲህ ከጥርጥር ውጪ ማለት ነው። የሚያምን ሰው አይጠራጠርም። ጥርጥር ካለ እምነት የለም። ጥርጥር የሰይጣን መሳሪያ ነው። እምነት የእግዚአብሔር መሳሪያ ነው። ስለሆነም እች ሴት አልተጠራጠረችም። ጌታ እንደሚያድናት እርግጠኛ ሆና በአፏ ተናግራ ነው የሄደችው። ስለዚህ ፈውሷን ተቀበለች። ልጄ ሆይ አላት። ሁለተኛ ደግሞ ያለው ነገር ምንድነው? እምነትሽ አድኖሻል፣ እኔ አዳንኩሽ አላለም። እሱ እኮ የዓለም መድህን ነው፣ ሁሉን ሊያድን ነው የመጣው። ግን ማንኛውም ሰው እንደ እምነቱ መጠን ነው የሚድነው፣ የሚቀበለው። ዛሬ እኔና እናንተ ብቻ ነን እንዴ ጌታ የሚፈልገው? አይደለም። ዓለምን በሙሉ ይፈልጋል። ግን ባለማመናቸው ምክንያት ሊድኑ አልቻሉም። እኛ በእምነታችን ምክንያት ድነናል። ከዚህም በላይ ደግሞ የእግዚአብሔርን ክብር እናያለን። ማርያምና ማርታ ወንድማቸው በሞተ ጊዜ 4 ቀን ሆነው በሰበሰ። ጌታ ቆይቶ መጣ። 4 ቀን ቆይቶ ሲመጣ እዚህ መጥተህ ቢሆን ኖሮ፣ አንተን ብትኖር ኖሮ ወንድማችን አይሞትም ነበር። ለምን ስትፈውስ አይተናል አሉት። ጌታም ወንድምሽ ይነሳል አላት። አዎ በመጨረሻው ዘመን እንደሚነሳ አውቃለሁ፣ በመጨረሻው ጊዜ አለች። ትንሣኤና እውነት ሕይወትም እኔ ነኝ፣ እኔ ነኝ። መጨረሻውም መጀመሪያውም ፊተኛውም እኔ ነኝ። ወዴት እንትን ቀበራችሁት? ወስደው አሳዩት። በኋላ ድንጋዩን አንሱ ሲል እህቱ ምን አለች? ጌታ ሆይ አታዋርደን፣ አሁን እኮ ሸቷል፣ ወንድማችን ሸቷል እኮ፣ አሁን እኮ ይሄ ድንጋዩንማ አታስነሳው። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? የእግዚአብሔርን ክብር ማየት የምትፈልጉ ስንት ናቸው? እስቲ አሳዩ እጃችሁ። በቃ የእግዚአብሔር ክብር የሚገኘው በእምነት ነው፣ በእምነት ነው። ብታምኚስ የእግዚአብሔርን ክብር እንድታይ አላልኩሽምን? ማርያምና ማርታ ስለ ጌታ የሚያውቁት ትንሽ ነገር ነው። ምንድን ነው የሚያውቁት? የታመመ እንደሚፈውስ ያውቃል። የሞተ እንደሚያስነሳ ግን አያውቁም። ስለዚህ ጌታ ወደኋላ የቀረውና አንዳንድ ችግሮች በሕይወታችን ሲበዙ ሲጠነክሩ ይህ ነው፣ አትዘኑ፣ አታጉረምርሙ። ጌታ ሆይ በዚህ ምን ታስተምረኛለህ በሉ። አሁን እነሱ አጉረመረሙ፣ እዚህ ቢኖረ ቢሆን ኖሮ ምናምን። ነገር ግን ጌታ ለእነሱ ያሰበው ነገር አለ። ያላዩትን እንዲያዩ፣ የሚያመልኩት የሚከተሉት ጌታቸው አምላካቸው የትንሣኤ ጌታ መሆኑንም እንዲያውቁ። ከዛ ቀረብ ብሎ አልዓዛር ሆይ ተነስ ሲል ተነሳ። አልዓዛር ባይል ኖሮ አንዳንድ ሰው እዛ አካባቢ ያሉት የቀብር ቦታ አይደለም የነበረው፣ ሁሉም ይነሱ ነበር። ድብልቅልቅ ያለ ነገር ይሆን ነበር። ግን አልዓዛር ብሎ ስለጠራ መጣ። ፍቱትና ይሂድ። ምክንያቱም ድንጋዩን ላዩ ላይ ያስቀመጣችሁ እናንተ ናችሁ። ያ የአለማመን ድንጋይ ነው። ምንድን ነው? ድንጋይ ሰው ሲያስቀምጥ በቃ አይነሳም ብለው ነው የሚያስቀምጡት። ስለዚህ እናንተ ያስቀመጣችሁትን የአለማመን ድንጋይ አንሱ። እናንተ ናችሁ ያሰራችሁት፣ እናንተ ፍቱ። ነገር ግን እኔ እናንተ የማትችሉትን አደርጋለሁ፣ ሕይወት ጨምርበታለሁ፣ እንደገናም ሕያው ይሆናል። ምንድን ነው? በቃ ክርስቲያን ሕይወቱ በጣም እየበረታ የሚሄደው፣ ክርስትና እየጣመው የሚሄደው በምንድን ነው ያላችሁ እንደሆነ ዘወትር የጌታን ነገር በመገለጥ እያየ እያወቀ ሲሄድ ነው። ያለበለዚያ ክርስትና boring ይሆናል፣ የሚያሰለች ይሆናል። መገለጥ በጣም አስፈላጊ ነው። ያለ እምነት መገለጥ የለም። እዚህ እምነት በጣም አስፈላጊ ነው። ሁለት ሀሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። አንዳች ዜሮ። ጥርጥር መጥፎ ነው። ጥርጥር ከሰይጣን ነው። መጠራጠር የለብንም። እግዚአብሔርን ካመንነው ማመን ነው። ከዛ ተፈወሰች፣ እቺ ሴትዮ ተፈወሰች። ሰው በልቡ አምኖ በአፉ መስክሮ ይድናል። ሰው በልቡ አምኖ በአፉ ተናግሮ ይፈወሳል። እቺ ሴት አመነች፣ ተናገረች፣ ተፈወሰች። ስለዚህ እምነት በልምምድ የሚመጣ ነገር ነው። ራስን በማለማመድ፣ አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ ይላል። ምን ለማመደው በምንድን ነው? የእግዚአብሔርን ቃል በማጥናት፣ በማሰላሰል፣ ከላይ እስከታች ድረስ ብዙ ምዕራፎችን ከማንበብ ይልቅ አንድ ቃል ብቻ ይዞ ያን ቃል ማሰላሰል የበለጠ ይጠቅማል። የበለጠ ይጠቅማል። እዚህ ክርስቲያኖች ለሕይወታችን ማደግ ከፈለግን ምን ማድረግ አለብን? የእግዚአብሔርን ቃል ማሰላሰል አለብን። ከዛም በኋላ ልጄ ሆይ በሰላም ሂጂ፣ ከስቃይሽም ተፈወሺ። እዚህ እኔ አይደለሁም የፈወስኩሽ፣ ግን እምነትሽ ፈውሶሻል። እንደ እምነታችን መጠን ሁላችንም ከጌታ እናገኛለን። አያችሁ፣ ኢየሱስ ያልሰጠን ነገር ምንም የለም። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ሁሉን ነገር ሰጠን። ሰማያዊ ነገር ሰጠን፣ ምድራዊ ነገር ሰጠን፣ ጤንነት ሰጠን፣ ሁሉን ነገር። ሮሜ 8:32 ላይ ሲናገር ለአንድ ልጁ ያልራራ ነገር ግን ስለ ሁላችን የሰጠው ሌላውንማ እንዴት ጨምሮ አይሰጠንም? ይሄ ጭማሪ ነው። ዋናው ኢየሱስ ነው። ኢየሱስ ያለው ሁሉ አለው። በመጀመሪያ የእግዚአብሔርን መንግሥት ጽድቁን እሹ፣ ሌላው ሁሉ ይጨመርላችኋል። ጭማሪ ነው። ትዳር ጭማሪ ነው። ጤንነት ጭማሪ ነው። ገንዘብ ጭማሪ ነው። አገልግሎት ጭማሪ ነው። ሁሉ ነገር ጭማሪ። ዋናው ኢየሱስ ነው። እኔና እናንተ እነዚህን ሁሉ ጌታ የእናንተ ናቸው ያሉትን ነገር ሁሉ የመውሰድ ችሎታና መብት አለን፣ መብት አለን። ነገር ግን በተስፋው ቃል በኢየሱስ ክርስቶስ በተናገረው መጽሐፍ ቅዱስ በሚናገረው ነገር ላይ በእምነት በእምነት መቀበል አለብን። ለሚያምን ሁሉ ይቻለዋል። ወገኖቼ፣ እግዚአብሔር እኮ ያለ limit ነው የወደደን፣ ያለ limit ነው ሁሉን ነገር የሰጠን። አንገታችንን ቀና አድርገን እንድንሄድ ጌታ አንገቱን ደፋ። ከኃጢአት ነፃ እንድንሆን ኃጢአትን ተሸከመ። ከበሽታ ነፃ እንድንሆን ለእኛ በሽታ ሆነ፣ ተገረፈ፣ በመገረፉ ቁስል ፈወሰን። ብዙ ገና ያላገኘናቸው ያልተቀበልናቸው ነገሮች አሉ። እነዚህ ሁሉ ግን በተስፋው ቃል የምናገኛቸው ናቸው። በእምነት በተስፋው ቃል የማናገኘው ነገር ምንም የለም። ለእስራኤል ልጆች የመጨረሻ ምሳሌ፣ ለእስራኤል ልጆች ምን ሰጣቸው? ከባርነት አውጥቶ ወደ ከነዓን እንዲገቡ ከነዓንን ሰጠኋችሁ አላቸው። ከነዓን የእናንተ ናት። ማርና ወተት የምታፈስ በጣም ግሩም የሆነች ቦታ ናት። ለእናንተ ሰጠው። ከእስራት ውጡ። ከፈርዖን እጅ ፈልቅቆ አወጣቸው።
በብዙ ታምራትና ድንቅ አሻገራቸው። ነገር ግን ይህቺ ከነዓን ማርና ወተት የምታፈሰው ምድር የምትገኘው በእምነት ነው። እቺ ምድር እኮ ዝም ብላ አፍጣ ቁጭ ብላ ያለች አይደለችም። ረዣዥም ሰዎች ያሉባት የተቀጠረች ከተማ ማትደፈር ናት። ነገር ግን ሰጠኋችሁ ሲላቸው እነሱን ሁሉ እንዳሉበት ያውቃል። ግን በእምነት ነው የምትወርሱት። ሰላዮች ሄደው አይተው መጥተው 10ሩ ምን አሉ? የተቀጠረች ከተማ ናት፣ ትልልቅ ሰዎች አሉባት፣ ልንወርስ አንችልም አሉ። ኢያሱና ካሌብ ግን እግዚአብሔር ሰጥቶናልና እንወርሳለን አሉ። እናንተ እንዳያችሁት አይደለም እኛ የምናየው። እነሱ ያዩት ትልልቅ ሰዎች ነው። ኢያሱና ካሌብ ግን ያዩት ምንድን ነው? ጥላቸው የተገፈፈ ሰዎች ነው ያዩት። እነዚህኞቹ እኛ በፊታቸው እንደ አንበጦች ነን አሉ። እነኚህ ደግሞ ጥላቸው ተገፏል፣ እኛ እንደ እንጀራ እንበላቸዋለን አሉ። እይታ ነው እምነት። ይሄ እምነት የእይታ እምነት የሚመጣው ከየት ነው? ከእግዚአብሔር ቃል ከኛ ጋር ከመዋሃዱ፣ ሕያው ሆኖ በሕይወታችን ከመስራቱ የተነሳ ነው። ዳዊት ጎልያድን ሲገጥም ሌሎች ሁሉ ከሳኦል ጀምሮ ከንጉሱ ጀምሮ ሲያዩ በጣም ትልቅ፣ ረዥም፣ ኃይለኛ፣ ማንም ሊቋቋመው የማይችል ነው ብለው እየተንቀጠቀጡ 40 ቀን ሙሉ ፈርተው ነበረ። ዳዊት ግን ሌላ መንፈስ ነበረው። በውስጡ የእግዚአብሔርን ቃል የበላ ሰው ነበር። ቃሉ ሕያው በውስጡ የሆነ ነው። ስለዚህ እንደ ቃሉ ተናገረ። ይህንን ቃል ኪዳን የሌለው ፍልስጤማዊ አንገቱን እቆርጠዋለሁ አለ። እንዴ አንተ እኮ ትንሽ ነህ፣ ብላቴና ነህ፣ ምን አለ? የእኔ ትንሽነት አይደለም፣ በውስጥ ያለው ትልቅ ነው። በውስጥ ያለው ትልቅ ነው። እኔ ትንሽ ብሆንም እይታ ነው። ጎልያድን እሱ ያየበትና ሌላው ሕዝብ ያየበት አለ። ችግር ፊታችን ሲገጥም ችግርን የምናይበት መንገድ ይለያያል። ከእግዚአብሔር ቃል አንጻር ካየነው ችግር ምንም አይደለም። ከችግሩ ይልቅ በእኛ ውስጥ ያለው እጅግ ኃይለኛ ነው። ከበሽታው ይልቅ በእኛ ውስጥ ያለው ትልቅ ነው። ስለዚህ እምነት ማለት በአጠቃላይ ምንድን ነው? እግዚአብሔር ያየልንን ማየት፣ እግዚአብሔር እየተናገረውን መናገር፣ እግዚአብሔር እንደሚያስብ ማሰብ ነው። ትናንትና ይህን ቃል ስናገር ነበር graduate ሊያደርጉት ሰዎች። አብርሃም የእምነት አባታችንን ተመልከቱት። አብርሃም ልጁን ይስሐቅን ሊሰዋ በሚሄድበት ጊዜ እየፈራ፣ እየተንቀጠቀጠ፣ እያለቀሰ፣ ለሚስቱ እየነገረ፣ አብሮት ከሚሄዱት ጋር አብሮ ይህንን እየተማከረ ምን እያለ አይደለም ሄድም። እንደውም ጸለይም እንኳን አይልም። ለምን ጌታ ሆይ ለምን ትወስድብኛል አለም አይልም። ልጅን ሰዋልኝ ስለው ብድግ ብሎ በሌሊት ተነሳ ይላል። ልክ አንድ ትልቅ ነገር እንዳገኘ አህያውን ጭኖ ገሰገሰ። ምንድን ነው የዚህ ሰው ታሪክ? አንድ ነገር ያውቃል። እግዚአብሔር ምን ብሎታል? ዘርህ የሚበዛው በይስሐቅ ነው ብሎታል። ሊለወጥ እንደማይችል ያውቃል። ስለዚህ ምን አሰበ? ይስሐቅ ከሞተ በኋላ እኔ መስዋዕት አድርጌ ካቀረብኩት በኋላ እንደገና ሕያው አድርጎ ይሰጠኛል የሚል ሀሳብ ስለነበረው ደንግጦ አይደለም የሄደው። የእሱ ሀሳብ ምንድን ነው? እንደ እግዚአብሔር ሀሳብ ነው የሚያስብ። ከሞተ በኋላ እንኳን ሊያስነሳው እንዲቻለው አስቧልና ይላል ዕብራውያን ላይ፣ አስቧል። እምነት ማለት እግዚአብሔር እንደሚያስብ ማሰብ ነው። ሙሴን ስትመለከቱ የፈርዖን የልጅ ልጅ ከመባል ይልቅ ስለ ክርስቶስ መነቀፍ መጣል የሚበልጥ ባለጠግነት እንደሆነ አስቧል። የሙሴ ሀሳብ ምንድን ነው? ባለጠግነቱን ሲጥል መክሰር አይደለም ለሱ፣ የበለጠ ኢንቨስትመንት፣ የበለጠ ብልጽግና እንደሚጠብቀው አምኖ ነው ይህን ብልጽግና የጣለው። ዛሬ ሰዎች የሚቸገሩት ምንድን ነው? በምድር ላይ የሚገኙ ትናንሽ ነገሮች እንደሆኑ አልቆጠሩም። ከዚህ የሚበልጥ ነገር እንዳለ አልቆጠሩም። ስለዚህ ይሄ የሚያዩትን ብቻ ይይዛሉ፣ የሚመጣውን ነገር ይጥላሉ። ሙሴ ብድራቱን ትኩር ብሎ ተመለከተ። የአሁኑን ሳይሆን የሚመጣውን ተመለከተ። ስለዚህ ብልጽግናውን ሲጥል የፈርዖን የልጅ ልጅ መባል፣ ብዙ ባለጸግነት፣ ብዙ ሀብት፣ ደግሞ ግብፅ በጣም የሰለጠነች ሀገር ነበረች። እሱ ደግሞ የንጉሥ የልጅ ልጅ ነበር። እንዲያውም ታሪክ ሲናገር፣ ጆሴፈስ የሚባል የጻፈው መጽሐፍ ላይ ሲናገር የወደፊት የንግስና ቦታ የነበረው ሰው ነው። ያን ሁሉ አይቷል። ግን ምን አለ? ከዛ ርቆ ደግሞ ሌላ ተመለከተ። ምን አለ? ሌላ የተሻለ ብልጽግና አለ። ይሄኛው ጊዜያዊ ነው፣ ዘላለማዊ የሆነ ብልጽግና አለ ብሎ አሰበ። ዛሬ እኔና እናንተ መለወጥ ከፈለግን ሀሳባችን ይለወጥ። ሰው የሚለወጠው በመጀመሪያ በሀሳቡ ነው። ሰው በልቡ እንዳሰበ እንዲሁ ነው ይላል። ሀሳባችን ከተለወጠ ሕይወታችን ይለወጣል፣ ኑሯችን ይለወጣል፣ ስለ እግዚአብሔር ያለን አስተሳሰባችን ይለወጣል፣ ክርስትናችን ይለወጣል። አእምሯችን የሚያስበው እንደ እግዚአብሔር መሆን አለበት። የሚናገረውም እግዚአብሔር እንደሚናገር መሆን። እምነት ማለት simple ይሄ ነው። ግን ያለ እምነት የእግዚአብሔርን ክብር ማየት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት ከእግዚአብሔር ዘንድ ምንም ነገር መቀበል አይቻልም። ምንም አንድ ነገር፣ ዜሮ። ለማያምን፣ ለሚጠራጠር ከእግዚአብሔር ዘንድ አንድ ነገር እንዲያገኝ አይምሰለው ነው የሚለው። አይምሰለው። ወገኖቼ፣ እኔን እንደው ታሪክ ጊዜ ቢኖረው ታሪኬን ባወራላችሁ፣ በእምነት ያገኘሁት፣ እዚህ የደረስኩት በእምነት ነው። አምናለሁ፣ እግዚአብሔርን አምናለሁ፣ አምናለሁ፣ በስራዬ አሳያለሁ። እምነት ጠቅሞኝ አይቻለሁ። እኛ የነበርንበት ቤተ ክርስቲያን፣ አሁን የገዛነው ቤተ ክርስቲያን የዛሬ ስንት ዓመት፣ 30 ምናምን ምንም አልነበረን። ወደ 260 ሰዎች ነበርን። እና አሜሪካ ውስጥ ቤተ ክርስቲያን ይገዛሉ ብሎ ማሰብ አይቻልም። 50 ዓመት ሙሉ፣ ማን ነው፣ 9 ዓመት ሙሉ 50,000 ዶላር ብቻ ነው የሰበሰብነው። 50,000 ዶላር ለ down payment እንኳን አይበቃም። ግን ቤተ ክርስቲያን ገዛለሁ ብዬ ተነሳሁ። ሽማግሌዎቼ እግዚአብሔር ይባርካቸው፣ በጣም ወዳቸዋለሁ፣ ይወዱኛል። ወሰድኩና አሳየኋቸው። እኛ ከሽማግሌዎቹ አንዱ እንዴ ያን ሰውየውን እዚህ የሚያሳየንን ሰው ለመሆኑ እዚህ የውሃና የመብራት ምን ያህል ነው የሚከፈለው ብሎ ጠየቀ። በወር 5,000 ዶላር አሉት። ና እንሂድ፣ ና እንሂድ ፓስተር። ምን ነው? 5,000 ዶላር እኮ ነው የሚከፈለው ለውሃና ለመብራት። እንዴ እግዚአብሔር ቤቱን ከሰጠ የውሃና መብራት አይከፍልም እንዴ ብዬ ገሰጽኩት። አስተሳሰብ ምንም ሳይኖር ትልቅ ነገር ማሰብ። እግዚአብሔር ትልቅ ነው። ትልቅ ነገር ስናስብ ደስ ይለዋል፣ ደስ ይለዋል። እና ያን ቤተ ክርስቲያን በቃ ባለችን 50,000 ብር ደግሞ ወደዛውም ምን አሉ፣ ይህም ቤት ከእናንተ በፊት ሌሎች ኦርቶዶክሶች ሊገዙት ነበር እና 2 ወር ሙሉ ከእንትን ላይ አስቀምጠውን በኋላ ላይ አንገዛም ብለው እንትን ስላሉ፣ አሁን ግን እንደዚህ አይሆንም። 50,000 no፣ 40,000 no፣ 50,000 down payment ትሰጣለህ። በ2 ወር ውስጥ ገንዘቡን ይዘህ ካልመጣ 10,000 እንወስዳለን መቀጫ አሉ። ሌላ 2 ወር እንሰጥሃለን። አሁንም ገንዘቡን ይዘህ ካልመጣ፣ 1,500,000 ይዘህ ካልመጣ 40,000 እንወስዳለን። በዚህ ከተስማማህ አሉ። እነሱ እኛ 9 ዓመት ያጠራቀምነውን እነሱ በ4 ወር ሊወስዱት። እኔ ተጨነቅኩ። በቃ 3 ቀን ምግብም አልበላሁም። በቃ ተጨነቅኩ። እንዴት አድርጌ ልወስን? ይህ 40፣ 50,000 ከተወሰደ ህዝቡ ያው ያለው ህዝብ በጣም ይደክማል። 200 ምናምን ቢሆንም እንደ ተስፋ ነው የሚቆርጠው። ዝም ብል ደግሞ ይሄ እግዚአብሔር የሰጠንን እድል እንዴት አድርገን እንተዋለን? በጣም ተጨነኩ። በሶስተኛው ቀን እግዚአብሔር ህልም አሳየኝ። ህልሙ ምንድን ነው? መኪና ውስጥ ተቀምጫለሁ። አንድ ቦታ ለመሄድ እፈልጋለሁ፣ ግን ጨለማ ነው፣ ድቅድቅ ያለ ጨለማ። መኪናዋ ምን ላይ እንዳለች አላቅም። ተራራ ላይ ልሁን፣ ዳገት ላይ ልሁን፣ መንገድ ላይ ልሁን አላቅም። ብጠብቅ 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 ምንም አይነጋም። ከዛ በኋላ ሞተሩን አስነስቻለሁ። ከዛ በኋላ ብሞትም ልሙት እንግዲህ እዚህ ተቀምጬ አልቀርም ብዬ ልክ ፍሬኑን ለቅቄ ቤንዚኑን ረገጥ ሳደርገው የት እንደሚሄድ ሳላቅ ልክ ሲሄድ ነጋና ቆንጆ አስፋልት ነው የሚሄደው። ለካ እምነት ማለት ዓይንን ጨፍነህ ገባበት ማለት ነው አልኩ። በእውነት እነዚህ ኢያሱን ተመልከቱ። ዮርዳኖስን ሲሻገሩ እኮ የሚፈሰው ውሃ ደግሞ እንደው ትንሽ እንኳን እንዳይፍጨረጨሩ እንዋኛለን ምናምን እንዳይሉ በዚህ ላይ ደግሞ ተሸክመዋል፣ እጃቸውም ተይዟል። አይታችሁ ግቡ አሏቸው። እያያችሁ ግቡ፣ እዚህ ውስጥ ቢወስዳቸው ይችላል። እና አይናቸው እያየ ነው የገቡት። ሲገቡት ምን ሆነ? ቆመ ይላል። ወንዙ ቆመ። ከዛ በኋላ ተነሳውና በቃ እሺ ብዬ ወስጄ ሰጠኋቸው። እና ከዛ ታሪኩ ብዙ ነው፣ ግን እግዚአብሔር ዞሮ ዞሮ በሚያስደንቅ ሁኔታ የኛ ያደረገው ቦታውን። እና ሰዎች መጥተው ፓስተር ይህም ቤተ ክርስቲያን ስንት ገዛኸው ሲሉ ይሄ እኮ በገንዘብ አልተገዛም፣ ይሄ በእምነት የተገዛ ነው እላቸዋለሁ። እውነት ነው፣ ገንዘብ አልገዛውም። ገንዘብ ሊገዛው አይችልም። እኛ ከየት አምጥተን ነው 2 ሚሊዮን 1,700,000 የምንሰጠው? ምንም የሌለን ሰው። እኛ የወር ባጀታችን 4,000 ብቻ ነው። በዛን ጊዜ ሰራተኞች የነበርነው ሶስት ነበርን። እና እምነት አስፈላጊ ነው። ለእግዚአብሔር አንድ ነገር ማድረግ የምትፈልጉ ከሆነ የእምነት ሰዎች ሁኑ። የእምነት ሰዎች ለመሆን ቃሉን አሰላስሉ፣ ከራሳችሁ ጋር አዋህዱ፣ ሕይወታችሁን እስኪለውጠው ድረስ። ከዛ በኋላ ለእግዚአብሔር ትልልቅ ስራ መስራት ትጀምራላችሁ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ይባርካችሁ። እድል አግኝቼ እንደገና ስለመጣሁኝ በጣም አመሰግናለሁ። ፓስተርንም እግዚአብሔር ይባርካት። በጣም መንፈሳዊ ልጄ ናት እና በነገር ሁሉ እግዚአብሔር ይባርካት። እየባረካት ያለሁ ከዚህም በላይ ደግሞ ይባርካታል። እግዚአብሔር ይባርክሽ። ተባረኪ። ራሶቻችን ዝቅ አድርገን እንጸልያለን። በጸሎት ላይ እንዳለን ምናልባት ለመጀመሪያ ጊዜ የመጣ ሰው ወይም እየመጣ ይህን ውሳኔ ያላደረገ ሰው ካለ ሕይወቴን ለክርስቶስ መስጠት እፈልጋለሁ ጸልይልኝ የሚል እጁን ብቻ ያሳየኝ፣ እጸልይለታለሁ። እጃችሁን አሳዩኝ። ሕይወቴን ለክርስቶስ እሰጣለሁ፣ የእግዚአብሔር ልጅ መሆን እፈልጋለሁ፣ ጸልይልኝ የምትሉ አሁን ትሆናላችሁ። እጃችሁን አንሱ። ለመጀመሪያ ጊዜ ሰው ያመጣችሁ የራሳችሁ የመጣችሁ እጃችሁን አሳዩ፣ ልጸልይላችሁ። እግዚአብሔር ይባርክሽ። ሌሎች አላችሁ፣ ተነሱ፣ ተነሱና ልጸልይላችሁ። እግዚአብሔር ኃይል በእናንተ ላይ ይመጣል፣ ያበረታችኋል፣ ጉልበትና ኃይል ይሆናችኋል ጌታ። ሕይወቴን ለክርስቶስ መስጠት እፈልጋለሁ የምትሉም ካላችሁ ኑና ተቀበሉ። ዛሬ ብትሞቱ ወደ ጌታ እንደምትሄዱ መንግሥተ ሰማያት እንደምትገቡ እርግጠኞች ያልሆናችሁ እርግጠኛ ሆናችሁ መሄድ ትችላላችሁ። እኔም ብለው እንትላላችሁ። እግዚአብሔር ሆይ በሉ፣ ቃልህን ስላሰማኸኝ አመሰግንሃለሁ። ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ መተላለፌንም ደምስስ። ከዛሬ ጀምሮ ልጅህ አድርገኝ። ጌታ ሆይ መንፈስህን በሙላት ስጠኝ። በጌታ በኢየሱስ ክርስቶስ ስም አሜን። እስቲ ክብር ለጌታ አለን። በኢየሱስ ስም ክብር ለጌታ፣ ክብር ለጌታ።